ስለዚህ በ100 ዓመት እንግዲህ 4 ሰዓት ካገኘሁ ተመልከቱ፣ ቀጥታ መጻፍ እችላለሁ። ልጻፈው እሺ። በ100 ዓመት 4 ሰዓት አገኘ ማለት ነው። 4 ሰዓት እንግዲህ በ100 ዓመት 4 ሰዓት ካገኘሁ 200 ዓመት 8 ሰዓት፣ 300 ዓመት 12 ሰዓት። ቀጥታ እንግዲህ እጥፍ ደግሞ አሁን 300 ዓመት 12 ሰዓት፣ በ600 ዓመት 24 ሰዓት አንድ ዕለት። በመፍራትና በመንቀጥቀጥ እመቤቴ ሆይ ነው ያሉ። ተመልከቱ እንግዲህ አሁን ደግሞ በዘመናችን እመቤታችንን አየኋት ቅድስት አርሴማ ተገለጠችልኝ የሚል ሰውን አፍርተናል ማለት ነው። 600ን ሲባዛ በስድስት ካልኢት እንዳልኳችሁ 600 ዓመቱ ነው። 600 በስድስት ካልኢት ሳበዛው 3600 ካልኢት ይሆናል። ይህን 3600 ካልኢትን ለስንት ማካፈል ነው? ለ60 አካፍሏል። ለ60 ሲካፈል ካልኢት ለ60 ሲካፈል ድርሻው ኬክሮስ ስላልኩኝ 60 ኬክሮስ ይመጣል። 60 ኬክሮስ፣ 60 ኬክሮስ ማለት ደግሞ ምንድነው እያሉኝ አንድ ዕለት ማለት ነው። የሚያስገርም ጳጉሜን ከ600 ዓመት አንዴ ሰባት እንደምትሆን ያሳየናል ማለት ነው። ጳጉሜን እንድትጠፋ የሚፈልጉ አካላት አሉና ይህ በእውነት ጸረ ቤተክርስቲያንነት የድንቁርና ጥግ ነው ማለት ነው። እና ሊቃውንት አባቶቻችን ሰፍረውና ቆጥረው የደነገጓትን ግን ጳጉሜን አታስፈልግም የሚሉ በዘመናችን ተነስተዋል ማለት ነው። እሱንም ቤተክርስቲያን ላይ ጠጋ ብለው ቤተክርስቲያንን ቢጠይቁ ቤተክርስቲያን ለዚህ ሁሉ መልስ አላት። ለዚህ ደግሞ አፄ ናዖድን ታሪካቸውን ማየት ብቻ በቂ ነው ብዬ አስባለሁ። ጤና ይስጥልኝ፣ እንደምሰነበታችሁ። እንግዲህ ዛሬ ይዤላችሁ የመጣሁት የቀረብኩት ደግሞ በጳጉሜን ዙሪያ የምንነጋገር ይሆናል። እንግዲህ የመጀመሪያው ጥያቄ ጳጉሜን ማለት ምን ማለት ነው? የምን ቋንቋ ነው የሚል ጥያቄ አለ። ጳጉሜን ማለት እንግዲህ ኤፓጉሜኔ ካለው የግሪክ ቃል የመጣ ሲሆን በግዕዝ ደግሞ ተውሳክ ወሰከ ጨመረ ይለዋል። በአማርኛ ጭማሪ ትርፍ የሚል ትርጉም አለው። እንዴት ከሌሎች ዓለማት ተለይተን 13 ወር ኖረን ለሚለው ደግሞ እንግዲህ ሊቃውንት አባቶቻችን በየዕለቱ የሚገኙ ካልኢትና ሳለሲትን ሰፍረውና ቆጥረው 13ኛ ወር አድርገው ስለደነገጓት ነው ማለት ነው። ሌላው እንግዲህ ራሱ ጳጉሜን እንድትጠፋ የሚፈልጉ አካላት አሉና ይህ በእውነት ጸረ ቤተክርስቲያንነት የድንቁርና ጥግ ነው ማለት ነው። እና ሊቃውንት አባቶቻችን ሰፍረውና ቆጥረው የደነገጓትን ግን ጳጉሜን አታስፈልግም የሚሉ በዘመናችን ተነስተዋል ማለት ነው። እሱንም ቤተክርስቲያን ላይ ጠጋ ብለው ቤተክርስቲያንን ቢጠይቁ ቤተክርስቲያን ለዚህ ሁሉ መልስ አላት። ለዚህ ደግሞ አፄ ናዖድን ታሪካቸውን ማየት ብቻ በቂ ነው ብዬ አስባለሁኝ። አፄ ናዖድ እንግዲህ የአፄ ዘርዓ ያዕቆብ የልጅ ልጅ የአፄ በእደ ማርያም ልጅ ናቸው። ከ1487 እስከ 1499 በኢትዮጵያ ስመ መንግስቱ አንበሳ በጸር ተብለው በ22 ዓመታቸው ነግሰዋል። እንግዲህ አፄ ናዖድ የቤተክርስቲያንን ትምህርት በየደረጃው ተምረው ስለነበረ መልክዓ ማርያምን መድረስ ችለዋል። ቅኔ አዋቂ ሊቅ ስለነበሩ በደብረ ሊባኖስ እየተገኙ ቅኔን ይቀኙ ነበረ። ብዙ አብያተ ክርስቲያናትንም አሳንጸዋል። አፄ ናዖድ እንግዲህ አንድ ቀን በሀገራችን በሰሜኑ ክፍል ፈላስያነ አይሁድ ነበሩና ስጋ ወደሙን ይቀበሉና ወጥተው ግን ይተፉት ነበር። በስጋ ወደሙ ላይ ይዘባበቱ ነበረ። አንድ ቀንም አፄ ናዖድ ጉባኤ አድርገው እኒህን ጠርተው ሰብስበው ክርስቶስ ወልደ እግዚአብሔር ከመቤታችን ተወልዷል ወይስ አልተወለደም ቢሏቸው አልተወለደም ብለው በገሃድ ካዱ። እነሱንም በሰይፍ አስመትተዋቸዋል ማለት ነው። እንግዲህ ለእመቤታችንም ልዩ ፍቅር ነበራቸው። እሱንም አይተናል። መልክዓ ማርያምን ደርሰውላታል ብለን የለ። እመቤታችንም አንድ ቀን በመንፈቀ ሌሊት ተገልጣ ወዳጄ ናዖድ ሆይ ምን እንዳደርግልህ ትወዳለህ አለችው።
እርሱም እመቤቴ ሆይ በፊትሽ በመፍራትና በመንቀጥቀጥ ነው የሚለው። ተመልከቱ እንግዲህ ከዚህ ቃል እጅግ ትልቅ ትምህርትን የምንማር ይመስለኛል። ማለት በመፍራትና በመንቀጥቀጥ እመቤቴ ሆይ ነው ያሉ። ተመልከቱ እንግዲህ አሁን ደግሞ በዘመናችን እመቤታችንን አየኋት፣ ቅድስት አርሴማ ተገለጠችልኝ የሚል ሰውን አፍርተናል ማለት ነው። ነገር ግን አፄ ናዖድ እንዲህ አልነበረም። በመፍራትና በመንቀጥቀጥ እመቤቴ ሆይ በፊትሽ ባለሟልነትን ካገኘውስ ከስምንተኛው ሺህ ከጊዜዋ ጊዜ ደርሼ ውሃዋን ከምጠጣ ይልቅ በሞት ከሚያልፈው ዓለም ወደማያልፈው ዓለም አሰናብችኝ አላት። እርሱም እመቤታችንም ልጄ ተወዳጁ ልጄ ይህንን የምትፈልገውን የምትሻውን ያደርግልሃል አለችው። ሌላ የምትጠይቀኝ ነገር አለህን ስትለውም እመቤቴ ሆይ እኔ አፈርና ትቢያ ስሆን ከሰማይና ከምድር ንግስት ከምትሆን ከእመቤታችን ጋር እነሆ እነጋገር ዘንድ አንድ ብዬ ጀመርሁ። ስለዚህም የጳጉሜን አመጣጥን እረዳ አውቅ ዘንድ እሻለሁ አላት። እመቤታችንም ይህችስ ከዕለትና ከዕለት የምትገኝ ከካልኢትና ከሳልሲት በዕለት የምትገኝ ሊቃውንቱ ሰፍረውና ቆጥረው ከ12ቱ ወር እንዳንዱ ወር አድርገው 13ኛ ወር ብለው እንደደነገጓት መልሳላቸዋለች ማለት ነው። ሌላው እዚህ ውስጥ እዚህ ላይ የምናየው ታሪክ በጳጉሜን መጠመቅ መጾም እንዴት ነው የሚል ነው። እንግዲህ በጳጉሜን የምንጠመቀው ኢዮብ በዚህች ወቅት በዚህች ጊዜ ተጠምቆ ነው የዳነ፣ ከደዌው የተፈወሰ በዚህች ዕለት ተጠምቆ ነው። ስለዚህ ዝናቡ ጸበል የምህረት መሆኑን ያስረዳናል። ስለዚህ እኛም እንጠመቃለን ማለት ነው። ያው በዚህም በረከትን ለማግኘት እንጾማለን። ይህች ዕለት ዕለተ ምጽአት ተብላም ትታሰባለች። እንዴት ሲባል እንግዲህ አስቡት ከነበር ከቆየንበት ዓመት ወደዚያ የምንሸጋገርባት ናትና ዕለተ ምጽአትም ከሚያልፈው ዓለም ወደማያልፈው ዓለም የምንሸጋገርባት ዕለት ስለሆነች በዕለተ ምጽአትም ትመሰላለች ማለት ነው። እንግዲህ ጳጉሜንን በዚህ መሰረት የተወሰነ ታሪኩን ለማየት ከሞከርን ጳጉሜን ራሱ እንዴት እንደመጣ ማለት በየዓመቱ አምስት፣ ከ4 ዓመት አንዴ ስድስት፣ እንዲሁም ከ600 ዓመት አንዴ ደግሞ ሰባት ትሆናለችና የት መጣሽነቷን በቀመር በዝርዝር የምናይ ይሆናል። ራሱ የሚገርመው ጳጉሜን ሲል ፊደሉ ጳ ነው። ግዕዝ ፊደላትን ደግሞ የግዕዝ ፊደላት 26 ናቸው። ሀ ለ ሐመሩ ሐ እያልን ወደ ታች ብንወርድ የጰ ዘር 22ኛ ነው። ወደ ጎን ስንሄድ ጳ 25ኛ ፊደል ነው ማለት ነው። ስለዚህ 25 የሚለውን ቁጥር ራሱ ወደ አንድ digit ብናመጣው 2 ሲደመር 5 7 ነው። ጳጉሜን ሰባት ጊዜ ሰባት ድረስ እንደምትሆን ያስረዳናል ማለት ነው። እንግዲህ የጳጉሜን ቀመር በዝርዝር እንግዲህ blackboard ላይ እየጻፍን የምናየው ይሆናል። እንቀጥላለን ወደሱ።
እሺ፣ እንግዲህ በ blackboard ላይ እየሰራን እስኪ በአሰራር ግልጽ እንዲሆንላችሁ ያህል የምናየው ይሆናል። እንግዲህ የመጀመሪያው የምትይዙት ነገር አንድ ዕለት 24 ሰዓት፣ 24 ሰዓት ከ52 ካልኢት ከ31 ሳልሲት መሆኑን እንይዛለን ማለት ነው። አሁን 52ቱን ካልኢትና 31ዱን ሳልሲቱን ነው ሰፍረን ቆጥረን ቀምረን የምናመጣው። እንግዲህ መጀመሪያ 52 ካልኢትን እንስራው በቅድሚያ። አንድ ካልኢት ማለት 24 ሴኮንድ ነው። አንድ ካልኢት ማለት 24 ሴኮንድ ነው። አንድ ካልኢት 24 ሴኮንድ ከሆነ 52ቱ ካልኢት ምን ያህል ይሆናል ነው። አንዱ ካልኢት 24 ሴኮንድ ከሆነ 52ቱ ካልኢት ምን ያህል ይሆናል? ይህ ያው የምታውቁት በ maths በሂሳብ ህግም የምታውቁት ነገር ነው። Criss cross የምንለው ማለት ነው። 52 ካልኢትን በ24 ሴኮንድ አባዝቶ ለአንድ ካልኢት ማካፈል፣ ለአንድ ካልኢት የምናካፍለው ያው ማንኛውም ቁጥር ለአንድ ቢካፈል ልዩነት ኑሮት ሳይሆን ካልኢቱን በካልኢት አጥፍተን 52ቱን ወደ ሴኮንድ ለመቀየር ነው። ስለዚህ 52ቱን ካልኢት በ24 ስናበዛው 52 ካልኢት ሲባዛ በ24 ሴኮንድ ሲካፈል ለአንድ ካልኢት ነው። አሰራሩ በዚህ መንገድ ነው የሚሰራ። ካልኢትን በካልኢት እናጠፋና 52 በ24 ሴኮንድ ምን ያህል ይሆናል ነው። 52ን በ24 ስታበዙት 1248 ሴኮንድ ይመጣል ማለት ነው። 1248 ሴኮንድ ይመጣል። አሁን 1248 ሴኮንድ ማለት እና 52 ካልኢት ማለት ተመሳሳይ ነው። 1248 ሴኮንድ ከመጣልን አሁን ይህን 1248 ሴኮንድን ወደ ደቂቃ መለወጥ መቻል፣ መቼም 1248 ሴኮንድ ወደ ደቂቃ ለውጥልኝ ቢባል አንድ ተማሪ በቅጽበት እንደሚሰራው አልጠራጠርም። ምክንያቱም አንድ ደቂቃ ማለት ስንት ሴኮንድ ነው? 60 ሴኮንድ። ስለዚህ 1248 ሴኮንድ ምን ያህል ደቂቃ ይመጣልኛል ነው። እንዴት ነው የሚሰራ ሲባል አንድ ደቂቃ ማለት 60 ሴኮንድ ከሆነ 1248 ሴኮንድ ማለት ምን ያህል ደቂቃ ይሆናል ብሎ ጠይቆ ቀጥታ ማግኘት ነው። ይሄ ማለት 1248 ሴኮንድ ለስንት ማካፈል ነው? ለ60 ማካፈል ማለት ነው። ለ60 ስናካፍለው ስንት ይመጣል? 1248 ለ60 ስናካፍለው 20 ይደርስና 48 ተርፋለች። ምክንያቱም 20 በ60 1200 ስለሆነ ማለት ነው። ስለዚህ 20 ደቂቃ ከ48 ሴኮንድ ይሆናል ማለት ነው። 20 ደቂቃ ከ48 ሴኮንድ። አሁን 20 ደቂቃ ከ48 ሴኮንድ መጣልን ማለት ነው። ካልኢቱ ያዙ ይህንን 20 ደቂቃ ከ48 ሴኮንድ ከ52 ካልኢት ስንሰራው ይሄ ይመጣል ማለት ነው። አሁን ሳልሲቱን እንሰራዋለን ማለት ነው። ሳልሲቱን ስንሰራው አሰራሩ ተመሳሳይ ነው። እንዴት ነው የሚሰራ ነው። አንድ ሳልሲት እንላለን ስንሰራ ማለት ነው። አንድ ሳልሲት 0.4 ሴኮንድ ነው። አንድ ሳልሲት 0.4 ሴኮንድ ከሆነ 31ዱ ሳልሲት ምን ያህል ይሆናል ነው አሰራሩ። አሁን 31ዱ ሳልሲት ምን ያህል ይሆናል? ይሄ ማለት criss cross ተመሳሳይ ነው። 31 በ0.4 ሴኮንድ ማብዛትና ለአንድ ማካፈል ስናደርገው 31 በ0.4 ሲባዛ 12.4 ሴኮንድ ይሆናል። ተመልከቱ እንግዲህ 31 ሳልሲት ማለት ስንት ነው? 12.4 ሴኮንድ። መቼም ህጉን ለእናንተ አልነግራችሁም። ሴኮንድ ከሴኮንድ ጋር፣ ደቂቃ ከደቂቃ ጋር፣ ሰዓት ከሰዓት ጋር እንደሚደመር ይህ ህግ ነው። ስለዚህ 12.4ን ከ48 ጋር መደመር፣ እዚህ ላይ 0.4ን እናነሳለትና 0.4ን ከዚህ ላይ ከ12.4 ላይ አንስተን 12ን ወስዶ እዚህ ላይ መደመር ከ48 ከካሊቱ ጋር ማለት ነው። ካሊቱን ሰርተን ካገኘነው ጋር። ስለዚህ 12ን ከ48 ጋር ስንደምረው ምን ያህል ይሆናል ማለት ነው? 12 ሲደመር 48 60 ሴኮንድ። ስለዚህ 60 ሴኮንድ ማለት ደግሞ አንድ ደቂቃ ማለት ነው። ደቂቃ ከደቂቃ ጋር ነውና የሚደመር፣ አንዱን ደቂቃ ከዚህ ጋር ስንደምረው ከ20 ጋር ስንደምረው 21 ደቂቃ ይሆናል ማለት ነው። 21 ደቂቃ ከመጣ እዚህ ላይ 0.4 ስለነበረችን 21 ደቂቃ ከ0.4 ሴኮንድ ይሆናል ማለት ነው የዕለቱ ትርፋችን። ተመልከቱ እንግዲህ አሁን እዚህ ላይ ግልጽ ነው ብዬ አስባለሁኝ። ካልኢቱና ሳልሲቱን ስንሰራው 21 ደቂቃ ከ0.4 ሴኮንድ የዕለት ትርፍ እናገኛለን። እንግዲህ የምትይዙት ነው። ካልኢቱ 1248 ሴኮንድ አመጣ ነው 20 ደቂቃ ከ48 ሴኮንድ። ይሄንን ለ60 ስናካፍለው ሳልሲቱን ስንሰራው 12.4 ሴኮንድ አመጣ ነው። 12 ሴኮንድን ወስጄ ከ48 ሴኮንድ ጋር ደምሬ 1 ደቂቃ ሆነ። 1 ደቂቃን ከ20 ደቂቃ ጋር ደምሬ 21 ደቂቃ ከ0.4 ሴኮንድ፣ እዚህ ላይ 12.4 ስለሆነ ማለት ነው። ስለዚህ በዕለት 21 ደቂቃ ከ0.4 ሴኮንድ ትርፍ ነበረን ማለት ነው። እንቀጥላለን። ይህ እንግዲህ 52ቱን ካልኢትና 31 ሳልሲት ሰርተን በዕለት 21 ደቂቃ ከ0.4 ሴኮንድ እንደሚተርፍ አይተናል ማለት ነው። እንግዲህ እቺን 0.4 ሴኮንድ እናቆያት፣ በኋላ እንሰራታለን። ልብ በሉ ሊቃውንት አባቶቻችን በነገራችን ላይ ለሽርፍራፊ ሴኮንድ ምን ያህል ዋጋ እንደነበራቸው በእውነት አሁን ላይ ልብ ብላችሁ ከሆነ 8 ሰዓት ሰው ተቀጣጥሮ 9 ሰዓት ከምናምን ነው ነገርየው የሚጀመር። ስብሰባ ከሆነ ለምሳሌ 8 ሰዓት ነው ስብሰባው ተብሎ 9 ሰዓት የሚጀመርበት ጊዜ ላይ ደርሰናል። ግን ሊቃውንት አባቶቻችን ላይ ልንማር የሚገባ ለቅጽበት፣ ለጥቂት ቅጽበት እንኳን ቦታ እንደነበራቸው 0.4 ሰከንዷን ሰርተው ከ600 ዓመት አንዴ አንድ ዕለት ጳጉሜን 7 እንደምትሆን የምናይባት ቁጥር ናት። ነገር ግን አሁን 21ዱን ደቂቃ እንስራው። ይህ እንግዲህ የዕለት መሆኑን እናውቃለን። አሁን መጀመሪያ በወር እንሰራዋለን፣ ቀጥለን በ3 ወር፣ ከዛ በኋላ በዓመት፣ ከዛ በኋላ አለቀ። በጣም ቀላል ነው። ይህ እንግዲህ የዕለት ከሆነ በወር ስንት ቀናቶች አሉ? 30። ስለዚህ 21ን በ30 ማብዛት ማለት ነው። በጣም ቀላል እኮ ነው። 21 ደቂቃ ልክ አበዛዋለሁ ማለት ነው በ30። 30 እንግዲህ ቀን ነው። 30 ቀናት ነው የወሩ ማለት ነው።
21ን በ30 ሳበዛው ስንት ይመጣል? 630 ይመጣል። ተመልከቱ እንግዲህ ይህ ደቂቃ ነው። በ30 ቀን ሳበዛው 630 ደቂቃ ይሆናል ማለት ነው። ደቂቃ ተመልከቱ እንግዲህ 630 ደቂቃ ከመጣ አሁን ህጉን ለእናንተ አልነግራችሁም። 630 ደቂቃን ወደ ሰዓት እቀይረዋለሁ። ደቂቃ ለ60 ሲካፈል ድርሻው ምን ይባላል፣ ቀሪው ምን ይባላል ብሎ አሁን አንድ ሰው ቢጠይቃችሁ ደቂቃ ለ60 ሲካፈል ድርሻውን ሰዓት እንለዋለን፣ ቀሪውን ደቂቃ እንለዋለን። ምክንያቱም አሁን እንግዲህ 630 ደቂቃን እንዴት ነው ወደ ሰዓት የምለውጠው ከሆነ ጥያቄው አንድ ሰዓት ማለት 60 ደቂቃ ነው። ስለዚህ 630 ደቂቃ ምን ያህል ሰዓት ይሆንልኛል? 630ን ለ60 ማካፈል ማለት ነው። ስለዚህ 630ን ለ60 ሳካፍለው 10 ይደርስና ምክንያቱም 10 ሲባዛ በ60 600 ስለሆነ 30 ይተርፋል ማለት ነው። 10 ሰዓት ከ30 ደቂቃ። ልብ በሉ እንግዲህ ይቺ የዕለት ነበረች። በወር 30 ቀን አለ ብለን በ30 ሰርተነው ወደ ሰዓት ስንለውጠው 10 ሰዓት ከ30 ደቂቃ የወር ነው። የወር እንዳትረሱ፣ የወርሁ 10 ሰዓት ከ30 ደቂቃ አገኘን ማለት ነው። 10 ሰዓት ከ30 ደቂቃ ካገኘሁ በወር እስኪ በ3 ወር ልስራው። ለምንድን ነው በ3 ወር የምትሰራው በ2 ወር እያልክ ማትሄድ ካላችሁ ለሱ መልሱ በ3 ወር ካረኩት በአመት 12 ወራት ስላሉ እየሰራን ያለ ጳጉሜን ስለሆነ ማለት ነው። 12 ወራት ስላሉ ያው ወራት ወርሆች 13 ናቸው። ነገር ግን አሁን እየሰራን ያለ የጳጉሜን ስለሆነ ነው። ስለዚህ 12 ወራት ስላለን 3 3 3 እናደርገው ጨረስን ማለት 3 3 6 3 3 6 12። ስለዚህ በወር 10 ሰዓት ከ30 ደቂቃ ካገኘን የሶስት ወር ምን ያህል ይሆናል ነው። የሶስት ወሩ ምን ያህል ይሆናል? ይሄኛው ይሄ ማለት ሰዓቱን በሶስት ማብዛት ደቂቃውንም በሶስት ማብዛት ያለ ደግሞ 10ን 3 ጊዜ መደመር 30ንም 3 ጊዜ መደመር ልዩነት የለውም። 10ን በ3 ሳበዛው 30 ሰዓት ይሆናል አይደለ? 30 ሰዓት ይሆናል። ደቂቃውን በሶስት ሳበዛው ደግሞ ከ90 ደቂቃ ይሆናል ማለት ነው። ከ90 ደቂቃ አሁን 90 ደቂቃ ማለት ምን ማለት ነው? በሌላ አባባል አንድ ሰዓት ከ30 ደቂቃ ማለት ነው። አንድ ገጠመኝ ልንገራችሁ። አንድ ጓደኛዬ አንድ plane አለ ከአዲስ አበባ ወደ ባህር ዳር ሹፌሩ ብቻ እያበረረው ባህር ዳር ለመድረስ 90 ደቂቃ ፈጀበት አለ። ነገር ግን ብዙ ተሳፋሪዎችን እቃዎችን ጭኖ ከባህር ዳር ወደ አዲስ አበባ ለመመለስ አንድ ሰዓት ተኩል ፈጀበት አለ። ለምንድን ነው ጠየቀኝ። አሁን የአእምሮ ስራ ነው። 90 ደቂቃ ማለትና አንድ ሰዓት ከ30 ደቂቃ ማለት ልዩነት የለውም ነው መልሱ። ስለዚህ 90 ደቂቃ ማለት በሌላ አባባል አንድ ሰዓት ከ30 ደቂቃ ከሆነ ይቺ ሰዓቷ ከዚች ሰዓት ጋር ትደመራለች ማለት ነው። ከዚህ ሰዓት ጋር ስትደመር የሶስት ወሩ እንግዲህ 31 ሰዓት ከ30 ደቂቃ ይሆናል ማለት ነው። አያችሁ ምንም ያደረኩት ነገር የለም። 10 ሰዓት ከ30 ደቂቃ በወር አገኘሁ። ይህንን 10 ሰዓት ከ30 ደቂቃ በሶስት ወር ስሰራው ሰዓቱን በሶስት ሳበዛው 30 ሰዓት፣ ደቂቃውን በሶስት ሳበዛው 90 ደቂቃ። 90 ደቂቃ ማለት ደግሞ አንድ ሰዓት ተኩል ስለሆነ አንድ ሰዓቷን ከ30 ሰዓት ጋር ስደምር 31 ሰዓት ከ30 ደቂቃ በሶስት ወር አገኘሁ ማለት ነው። እንቀጥላለን። እየተግባባን እንደሆነ ተስፋ አደርጋለሁ። በጣም ቀላል ነው። አሁን በሶስት ወር 31 ሰዓት ከ30 ደቂቃ የሚለውን እንዳትረሱ። በነገራችን ላይ በማስታወሻ እያዛችሁ ብትከታተሉ ይበልጥ ግልጽ ይሆንላችኋል። ምክንያቱም በጽሁፍ የያዙት ይወረሳል፣ በምንድን ነው በአእምሮ የያዙት ይረሳል የሚባል ነገር አለ። እንደዚህ አለና እንግዲህ ይህ የሶስት ወር ነው። የሶስት ወር 31 ሰዓት ከ30 ደቂቃን ያገኘን። ይህን ካገኘን 31 ሰዓት ከ30 ደቂቃ ማለት ምን ማለት ነው? በሌላ አባባል እንቀይረዋለን ወደ ዕለት። ምክንያቱም 31 ሰዓት የሚለው አንድ ዕለት 24 ሰዓት አይደለ? ከ24 ሰዓት በላይ ስለሆነ ወደ ዕለት ይቀየርልናል ማለት ነው። ወደ ዕለት ሲቀየር 31 ሰዓት ስለሆነ አንድ ዕለት 24 ሰዓት ነው። አንድ ዕለት 24 ሰዓት ከሆነ ይህ 31 ሰዓት ስለሚል አንድ ዕለት ደርሶ ስንት ይተርፋል? ከዚህ ላይ 7 ሰዓት ከሰዓቱ ማለት ነው። 7 ሰዓት ምክንያቱም 7 ሲደመር 24 31 ስለሆነ ማለት ነው። 7 ሰዓት 30 ደቂቃ ይሆናል ማለት ነው። ይችኛዋ ስላለች 7 ሰዓት ከ30 ደቂቃ ተመልከቱ። እንግዲህ ይህ በ3 ወር ነው። ምንም የተለየ ነገር አልሰራሁም። ይሄኛው የ3 ወር ከሆነ በ3 ወር አንድ ዕለት ከ7 ሰዓት ከ30 ደቂቃ ሆነ ማለት ነው። አሁን በ3 ወር አንድ ዕለት ከሆነ ተመልከቱ እንግዲህ አሁንም በ3 ወር ይህን ዕለቱን ነው እየሰራን ያለን። ይህን እናቆየውና 7 ሰዓት ከ30 ደቂቃ እናቆየውና በ3 ወር አንድ ዕለት፣ አንድ ዕለት፣ አሁንም በ3 ወር አንድ ዕለት፣ አሁንም በ3 ወር አንድ ዕለት። ተመልከቱ። አንድ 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 ሲደመር ስንት ሆነ ማለት ነው? አራት ዕለት፣ አራት ዕለት፣ አራት ጳጉሜን ማለት ነው። አራት ጳጉሜን እዚህ ላይ ተገኘች። ይኸው 3 3 3 3፣ ይሄ ስትደምሩት 12 ይመጣል። በአንድ ዓመት በ12 ወር ወይም በአንድ ዓመት ማለት ነው። በ12 ወር ወይም በአንድ ዓመት አራት ዕለት ተገኘ ማለት ነው። ይህ አራት ዕለት ከተገኘ ተመልከቱ፣ እዚህ ላይ 7 ሰዓት ከ30 አስቀምጠናል አይደለ? እቺ ከ7 ሰዓት ከ30 1 ሰዓት ከ30 እናንሳለት። ከዚህ ላይ አንድ ሰዓት እናንሳ። አንድ ሰዓት፣ 1 ሰዓት ከ30 ማለት ነው። ከ30ውን እናንሳና ተመልከቱ፣ በ3 ወር 6 ሰዓት ልንወስደው ነው ማለት ነው። 6 ሰዓቱን ስንወስደው ተመልከቱ፣ በ3 ወር ከዛ በኋላ ተመሳሳይ ስለሆነ በ3 ወር፣ በ3 ወር፣ በ3 ወር፣ ይሄ ማለት በ12 ወር፣ በ12 ወር ወይም በአንድ ዓመት 6 ሰዓት፣ 6 ሰዓት፣ 6 ሰዓት፣ 6 ሰዓት ስንወስድ ስንት ይሆናል? 24 ሰዓት አንድ ዕለት። እዚህ አራት ዕለት አግኝተን የለ? ከዚህኛው አራት ዕለት ጋር ስንት ሆነ ማለት ነው? አምስት ዕለት፣ አምስት ጳጉሜን ጨረስን ማለት ነው። አምስት ዕለት ከዚህኛው አራት ዕለት ጋር አምስት ዕለት። ይህንን ማስታወሻ የተወሰነ ምስጣቸውን እስኪ ጽፉት። እንቀጥላለን። አምስት ዕለት ይሆናል። ከዛ 1 ሰዓት ከ30 ተርፈን አይደል? እዚህ ላይ 1 ሰዓት ከ30 ደግሞ እንዴት አድርገን ጳጉሜን 6፣ እቺ 1 ሰዓት ከ30 የ3 ወር ናት እየሰራን ያለን። ምክንያቱም በ3 ወር አንድ ዕለት ከ7 ሰዓት ከ30 ደቂቃ ነው ያመጣን። ዕለቱን ሰራሁት፣ አራት ዕለት ሆነ። ከ7 ሰዓት ከ30 ላይ ለመድገም ያህል ነው። ከ7 ሰዓት ከ30 ላይ 1 ሰዓት ከ30 አነሳሁለትና 6 ሰዓቱን ስንሰራው በአመት አንድ ዕለት አገኘን። ከአራት ዕለት ጋር አምስት ጳጉሜን ጨረስን ማለት ነው። አሁንም እዚያው 3 ወሩ ላይ 1 ሰዓት ከ30 ደቂቃ አለችኝ። ይችን የ3 ወር 1 ሰዓት ከ30 ደቂቃ ደግሞ እንሰራታለን ማለት ነው። መጠየቅ ይቻላል፣ መጠየቅ ይቻላል። አንድ ሰዓት፣ እቺ 1 ሰዓት ከ30 ደቂቃ የ3 ወሯ ናት። የ3 ወር ላይ ነው ያለን። አሁን ደግሞ ልንሰራት ነው። ይጽፍታል ትፈልጋለሁ እስካሁን። እዚህ እናጥፈውና እንሰራዋለን። እንግዲህ ይቺ 1 ሰዓት ከ30 የ3 ወር ናት። ተመልከቱ፣ እዚህ ጋር ጽፌ ላሳያችሁ። በ3 ወር 1 ሰዓት ከ30 ደቂቃ። አሁንም ተመልከቱ፣ በ3 ወር፣ በ3 ወር አመት እስኪሆን ብዬ ነው፣ ያው እንድንግባባ ብዬ እንጂ እንደዚህ መጻፍም አይጠበቅብኝም። በ3 ወር 1 ሰዓት ከ30 ደቂቃ፣ 1 ሰዓት ከ30 ደቂቃ፣ አሁንም 1 ሰዓት ከ30 ደቂቃ ይሆናል። ተመልከቱ፣ በ3 ወር ይሄ ለምንድን ነው እንደዚህ አድርገህ የምትጽፈው ካላችሁ እንድንግባባ ነው እንጂ በ3 ወር ይሄን ካገኘን አሁን በ6 ወር ብዬ ደግሞ እዚህ ላይ ይሄኛውን እያጠፍኩ ማስቀመጥ እችል ነበር። በ9 ወር ብዬ አሁንም የዛኛውን እጥፍ እያደረግን መቀጠል እንችል ነበር። ነገር ግን የጻፍኩት ይበልጥ ግልጽ እንዲሆን ነው። ይኸው 1 ሰዓት፣ 1 ሰዓት፣ ሰዓቱ ብቻ ስንት ይሆናል? 4 ሰዓት። ሰዓቱ ብቻ 4 ሰዓት ይሆናል። 30 30 30 ደቂቃ፣ ይሄ ማለት የአንድ ሰዓት ግማሽ ነው፣ 30 ደቂቃ። ስለዚህ የዚህ ግማሽ ነው ሊሆን የሚችል ማለት ነው። 2 ሰዓት ይሆናል ማለት ነው። 2 ሰዓት ከሆነ 2 ሰዓቱ ጋር ስንደምረው ስንት ይሆናል ማለት ነው? 2 ሰዓት ጋር ስንደምረው 6 ሰዓት ይሆናል ማለት ነው። 6 ሰዓት ተመልከቱ። ይህ የ12 ወር ነው። የ12 ወር ወይም የአንድ አመቱ ስንት መጣልኝ? 6 ሰዓት መጣ ማለት ነው። አሁን በአመት ውስጥ 6 ሰዓት ከመጣ በ200 ዓመት ስንት ይሆናል? 12 ሰዓት። በ300 ዓመት 18 ሰዓት። በአራት ይቅርታ፣ በአንድ ዓመት 6 ሰዓት ከመጣ በ2 ዓመት 12 ሰዓት፣ በ3 ዓመት 18 ሰዓት፣ በ4 ዓመት 24 ሰዓት። ከ4 ዓመት አንዴ በዘመነ ሉቃስ ጳጉሜን 6 ትሆናለች ማለት ከዚህ ከዚህ የተነሳ ነው ማለት ነው። 1 ሰዓት ከ30 ነው እንግዲህ ሰርተን አንድ ዕለት አምጥተን ጳጉሜ 6 እንደምትሆን ያረጋገጥን በዚህ ነው ማለት ነው። አሁን ይህንን በዚህ መንገድ ካየን እስኪ ሌላ መንገድም አለ። ኬክሮስ፣ ካልኢት፣ ሳልሲት ያለው የምንሰፍርበት መንገድ አለና ራሱን 52 ካልኢት ከ31 ሳልሲትን እንዴት እንደምንሰራው በሌላ መንገድ እንየው። ቀጥላይ። እሺ፣ እንግዲህ በአንድ ዕለት 24 ሰዓት ከ52 ካልኢት ከ31 ሳልሲት አለን ብለን 52 ካልኢትና 31 ሳልሲት አንድ ካልኢት 24 ሴኮንድ ነው፣ አንድ ሳልሲት 0.4 ሴኮንድ ነው ብለን ሰርተን በዕለት 24 ሰዓት ከ1 ደቂቃ ከ0.4 ሴኮንድ፣ ስለዚህ 21 ደቂቃ ከ0.4 ሴኮንድ ትርፍ እንዳለን አይተናል። 21 ደቂቃ ሰርተንም ጳጉሜ 5 6 እንዴት እንደምትሆን በዝርዝር አይተናል። እሱን ታዩታላችሁ። አሁን 7 እንዴት እንደምትሆን እቺ 0.4 ሴኮንዷን ሊቃውንት አባቶችን ቀምረው እንዴት 7 ጳጉሜንም እንደምትሆን አስቀምጠውልናልና እሷን እናያለን ማለት ነው። እቺ የዕለት ናት፣ 0.4 ሴኮንዷ የዕለት ናት። ስለዚህ በወር እንሰራታለን ማለት ነው። የተለየ ነገር አሰራር የለውም ከቅድሙ። 0.4 በወር 30 ቀን አሉ፣ 30 ቀናት አሉ። 0.4ን በስንት ማብዛት ነው? በ30። 0.4 ሴኮንድ ናት። ስለዚህ 0.4 ሴኮንድን በ30 ሳበዛው 12 ሴኮንድ ይመጣል ማለት ነው። 12 ሴኮንድ በወር ተመልከቱ እንግዲህ 12 ሴኮንድ በወር ከመጣ ልክ እንደ ቅድሙ በ3 ወር በ6 ወር ያው መስራት አይጠበቅብኝም። ምክንያቱም እጅግ በጣም ወደ 600 ዓመት አንዴ ነው 700 እና ወደዚያ ስለሆነ ጉዟችን 12 ሴኮንድን ቀጥታ በአመት ሰራዋለሁ። መጀመሪያ በአመት ስንት ወራት አሉ? 12። ስለዚህ 12 ሴኮንድ ሲባዛ በ12 እነዚህ ወር ሆኖ በዚህ አበዛዋለሁ ማለት ነው። 12ን በ12 ሳበዛው ስንት ይመጣል? 144። ጎበዝ ልጅ አንተ ልጅ በጣም እየመለስክልኝ ነው። 144 ሴኮንድ ይመጣል ማለት ነው። ጥሩ ነው፣ እንደምትከታተል ነው የሚያሳይ። 144 ሴኮንድ ይመጣል። አሁን ይህን 144 ሴኮንድ ወደ ደቂቃ መለወጥ መቻል እንግዲህ 144 ሴኮንድ ወደ ደቂቃ ለመለወጥ ቀላሉ መስፈርት 144ን ለ60 ማካፈል ነው። 144ን ለ60 ሳካፍለው 2 ደቂቃ ከ24 ሴኮንድ ማለት እችላለሁ። 2 ደቂቃ ከ24 ሴኮንድ። ነገር ግን እዚያው ላይ 144ን ቀጥታ ለ60 አካፍዬ ወይም 24 ለ60 አካፍዬ 24 ለ60 አካፍዬ ከዚህኛው ጋር መደመር 24 ለ60 ባካፍለው 0.4 ደቂቃ ነው የሚሆነው። 0.4 ደቂቃ ማለት ነው 24 ሴኮንድ ማለት ተመሳሳይ ነው። ስለዚህ ከሁለት ጋር ስደምራት 2.4 ደቂቃ አገኛለሁ ማለት ነው። አሁን እቺ 2.4 ደቂቃ ያገኘኋት በአመት ነው። 2.4 ደቂቃ ያገኘኋት ማለት ነው። በአመት ከሆነ ያው ዝቅ ከምል እስኪ ይጥፋና እንቀጥላለን። 2.4 ደቂቃዋን ግን ያዙ፣ በአመት መሆኗን ጻፉትና እንቀጥላለን። እንግዲህ በአመት 2.4 ደቂቃን አግኝቻለሁ። አሁን በ2 ዓመት ስንት አገኛለሁ፣ በ3 ዓመት ስንት አገኛለሁ እያልኩ አሁንም መሄድ አይጠበቅብኝም። ቀጥታ በ100 ዓመት መስራት እችላለሁ። ማለት በ2 ዓመት ብለህ አሁን 2.4 ሲደመር 2.4 4.8 ደቂቃ በሁለተኛው ዓመት እያልኩ ከመሄድ ቀጥታ በ100 ማብዛት 2.4 ደቂቃ ተመልከቱ። እንግዲህ 2.4 ደቂቃ በስንት ማብዛት አልኩኝ? በ100። ይህ መቶ ነው እንግዲህ በ100 መቶን በ2.4 ሳበዛው ስንት ይሆናል? 240 አይደለ? 240 ደቂቃ ይሆናል። 240 ደቂቃን ከመጣ ይህንን ወደ ሰዓት መለወጥ መቻል እንግዲህ የ100 ዓመት ነው እየሰራው ያለ የ100 ዓመት ነው። 240 ደቂቃን ለ60 ሳካፍለው ሲካፈል ለ60 ሳደርገው ማለት ነው ወደ ሰዓት ለመለወጥ ለ60 ሳካፍለው ይጠፋና 24 ለ6 ታካፍሉት ስንት ይሆናል? 4 ሰዓት ማለት ነው። ይላል ጻፈው 4 ሰዓት ይሆናል። 240 ደቂቃ ማለትና 4 ሰዓት ማለት ተመሳሳይ ነው ማለት ነው። ስለዚህ በ100 ዓመት እንግዲህ 4 ሰዓት ካገኘው ተመልከቱ፣ ቀጥታ መጻፍ ይችላሉ ወይ? ልጻፈው እሺ። በ100 ዓመት 4 ሰዓት አገኘ ማለት ነው። 4 ሰዓት እንግዲህ በ100 ዓመት 4 ሰዓት ካገኘሁ 200 ዓመት 8 ሰዓት፣ 300 ዓመት 12 ሰዓት። ቀጥታ እንግዲህ እጥፍ ደግሞ አሁን 300 ዓመት 12 ሰዓት፣ በ600 ዓመት 24 ሰዓት አንድ ዕለት ልጻፈው ቀላል ስለሆነ ብዬ ነው። አትጻፉ የሚሉም ተማሪዎች አሉ። ቀላል ነው ስንሰራዋለን ያሉ ነው። ዞሮ ግን ያው በቃ በዚህ ላይ 200 ዓመት ሲሆን 8፣ 300 ዓመት ሲሆን 12 ይሆናል። አራት አራት እየጨመሩ መሄድ ማለት ነው። ስለዚህ ቀላል ነው። በሱ መንገድ ትሰሩታላችሁ። ይሄኛውን በዚህ መንገድ እንያዘውና እስኪ ደግሞ በሌላ መንገድ አሁንም ሌላ ቀመር አለው። አሁንም ጳጉሜን ያን ያህል የተለየ አይደለም። እቺን ነው የምንይዝ። እቺን 52 ካልኢትና 31 ሳልሲቷን በሌላ መንገድ እስኪ ደግሞ ሰርተን እንይ። አሁን ደግሞ እንግዲህ ፀሐይ ዑደቷን ሽክርክሪቷን ማለት ነው ለመፈጸም በቀን 12 ሰዓት ከ52 ካልኢት ከ31 ሳልሲት ይፈጃል። በቀን ፀሐይ የምታበራ በቀን ስለሆነ ማለት ነው። ስለዚህ ይህን 52 ካልኢትና 31 ሳልሲትን እንሰራዋለን። አሁን ተመሳሳይ ነው። ጳጉሜን እንዴት 5፣ 6፣ 7 እንደምትሆን ለማየት ነው። መጀመሪያ ግን የምትይዙልኝ አንድ እንደ ህግ ልጻፍላችሁ። አንድ 60 ሳልሲት ማለት አንድ ካልኢት። ይሄ ማስታወሻ ላይ መጻፍ ያለበት ነገር ነው። ይሄን ከያዝን በኋላ በቃ ቀመሩን እንደ ሰበዝ መሰንጠቅ ነው ማለት ነው። ስለዚህ 60 ካልኢት ደግሞ አንድ ኬክሮስ። ልክ ይሄኛውን እንዴት መሰላችሁ? 1 ደቂቃ ማለት 60 ሴኮንድ፣ 1 ሰዓት ማለት 60 ደቂቃ እንደምንለው ማለት ነው። 60 ኬክሮስ ማለት ደግሞ አንድ ዕለት መሆኑን እንይዛለን ማለት ነው። ይችን እንደ ህግ። ሌላም አሁንም የምትይዙልኝ ከዚህ በተጨማሪ ስንሰራ እጅግ በጣም ነገሩን እንዲያቀለው ካልኢት ይህ በቃል ልንገራችሁ፣ ጻፉ እናንተ። ሳልሲት ለ60፣ ቀስ እያልን የምናገር ችግር የለውም። ሳልሲት ለ60 ሲካፈል ድርሻውን ካልኢት እንለዋለን፣ ቀሪውን ደግሞ ሳልሲት እንለዋለን። እደግመዋለሁ። ሳልሲት ለ60 ሲካፈል ድርሻው ካልኢት እንለዋለን፣ ቀሪውን ሳልሲት እንለዋለን። ካልኢት ተመሳሳይ ነው እንግዲህ ወደዚህ ነው የምወርድ። ካልኢትን ለ60 ስናካፍለው ድርሻውን ኬክሮስ እንለዋለን፣ ቀሪውን ካልኢት እንለዋለን። ልድገመው አሁንም አንድ ጊዜ። ካልኢትን ለ60 ስናካፍለው ምን እንላለን? አልኩኝ? ድርሻውን ኬክሮስ እንለዋለን፣ ቀሪውን እዚያው ካልኢት እንለዋለን። ኬክሮስን ለ60 ስናካፍለው ድርሻውን ዕለት እንለዋለን፣ ቀሪውን እዚያው ኬክሮስ እንለዋለን። መቼም በጣም ቀላልና ግልጽ ነው። ስለዚህ ይህንን ከያዝን በኋላ አሁን እንግዲህ በዕለት 52 ካልኢት ከ31 ሳልሲት አለን ብለናል። አሁን ካልኢቱን ነው የምንሰራው ቅድሚያ ማለት ነው። ካልኢቱን እንዴት ነው የምንሰራው? 52 ካልኢት የዕለት አለን ካልነ በወር ምን ያህል ካልኢት እናገኛለን? በወር ደግሞ 30 ቀን አለ። 52ን ካልኢት ሲባዛ በ30 ቀን እናደርገዋለን ማለት ነው። 30ው ቀን ነው፣ ቀናት ናቸው 30ዎች ማለት ነው። ስለዚህ በ30 ቀን ልናበዛው ነው። 30ን በ52 ስናበዛው ደግሞ 1560 ካልኢት ይሆናል ማለት ነው። በጣም 52ን በ30 ማብዛት 1560 ካልኢት። አሁን ይህን ካልኢት ለ60 ልናካፍለው ነው። መዘንጋት የሌለባችሁ ነገር ካልኢት ለ60 ሲካፈል ድርሻው ኬክሮስ ነው፣ ቀሪው እዚያው ካልኢት ነው ብለናል። ይህ ማለት የተለየ ነገር እኮ ያልተናገርኩም። ደቂቃ ለ60 ሲካፈል ድርሻው ሰዓት ነው፣ ቀሪው ደቂቃ ነው እንደማለት እኮ ነው። ስለዚህ 1560ን ካልኢት ቀጥታ ለ60 ማካፈል፣ ለ60 ስናካፍለው ያለምንም ቀሪ 26 ይመጣልናል። 26 ምንም አይነት ቀሪ የለውም። 26 ምን ኬክሮስ፣ ኬክሮስ እንዳትረሱ። ምክንያቱም ድርሻውን ኬክሮስ እንላለን ብለን የለ? 26 ኬክሮስ ይመጣል። ተመልከቱ እንግዲህ 26 ኬክሮስ ብታካፍሉት 26ን በ60 ብታበዙት 1560 ነው የሚመጣ። 26 ኬክሮስ በወር 26 ኬክሮስ አገኘን ማለት ነው። በወር 26 ኬክሮስ ካገኘን አሁን ደግሞ በ3 ወር እንሰራዋለን። በምን አልኳችሁ? በ3 ወር። በ3 ወር ደግሞ ስንት? ቀጥታ በሶስት ማብዛት ወይም 26 ሲደመር 26 ሲደመር 26፣ ሶስት ጊዜ 26 መደመር ያሊያ ሶስትን በ26 ማብዛት። ስለዚህ ሶስትን በ26 ስናበዛው 78 ይመጣል ማለት ነው። በ3 ወር ስንት አገኘ ማለት ነው? 78 ኬክሮስ። ግልጽ ነኝ? 78 ኬክሮስ። ስለዚህ 78 ኬክሮስ ከመጣ አሁን 78ን ኬክሮስ ለ60 አካፍለዋለሁ። ለምን? ከ60 በላይ ነዋ።
ከ60 በላይ ስለሆነ ይህ ቁጥር ለ60 አካፍለዋለሁ። ኬክሮስ ለ60 ሲካፈል ደግሞ ድርሻው ምን እንለዋለን ብለናል? ዕለት እንለዋለን። ቀሪው እንግዲህ ከቀሪ ካለው ገንዘብ ኬክሮስ እንለዋለን ብለናል። በጣም ቀላል ነው ማለት ነው። ስለዚህ ሲካፈል ለ60 ማድረግ፣ ለ60 ስናካፍለው አንድ ይደርስና አንድ ደርሶ ቀሪው ምን ይሆናል? 18 ይሆናል። 18 ይሆናል ቀሪው ማለት ነው። ስለዚህ አንዱ ምን ልለው ነው ማለት ነው? ዕለት። አንድ ዕለት ከ18 ኬክሮስ ማለት ነው። እጅግ በጣም እውነት አንድ ዕለት ከ18 ኬክሮስ የሶስት ወር ማለት ነው። የሶስት ወር አንድ ዕለት ከ18 ኬክሮስ አገኘን ማለት ነው። እንዳትረሱ፣ እናጥፈውና እንቀጥላለን። እንግዲህ የሶስት ወር አንድ ዕለት ከ18 ኬክሮስ አግኝተናል። አንድ ዕለት ከ18 ኬክሮስ አግኝተናል። በሶስት ወር አንድ ዕለት ከ18 ኬክሮስ ካገኘን በስድስት ወርስ ነው። በስድስት ወር ዕለቱ ሁለት ይሆናል ማለት ነው። ሁለት ዕለት ከይሄኛው ደግሞ 36 ኬክሮስ ይሆናል ማለት ነው አይደለ? ሁለት ዕለት ከ36 ኬክሮስ። አሁን በ9 ወር ከምል ይህንን በ12 ወር ማለት ይችላል። ቀጥታ ማለት ነው። በ12 ወር ቀጥታ ማለት ነው። በ12 ወር ወይም በአንድ ዓመት። አሁን ስድስትን ነው ያ ስድስት እጥፍ ነው አይደል? 12። ስለዚህ ይሄኛውንም ማጠፍ ማለት ነው። ሁለቱንም ይሄንን ማጠፍ ይሄንን ማጠፍ እንደማለት ነው። ዕለቱ ስንት ይሆናል? አራት ዕለት። ተመልከቱ እንግዲህ አራት ዕለት ይሆንልኛል። አራት ዕለት፣ አራት ዕለት ኬክሮሱስ 72 ሳጥፎ ማለት ነው። 72፣ 72፣ አራት ዕለት ከ72 ኬክሮስ ይሆንልኛል። ተመንገዱ አራት ጳጉሜን ጨረስን። አራት ዕለት ደረስን። በቃ በአመት ማለት ነው። አራት ዕለት ነገር ግን አላለቀም። ገና አመት ላይ ደርሰናል። 12 ወር ላይ ነው ያለን። በ12 ወር አራት ዕለት ከ72 ኬክሮስ። 72 ኬክሮስ ማለት ደግሞ እንግዲህ ልብ በሉ ከ60 በላይ ነው። 72፣ 72 ለስንት ማካፈል ነው? ለ60። ለ60 እንስራው። 72ን ሲካፈል ለ60 ሳደርገው እንግዲህ ኬክሮስ ለ60 ሲካፈል ግልጽ ነው አይደለም? ድርሻው ምን እንደምንለው ዕለት አንድ ደርሶ 12 ኬክሮስ ይተርፋል። ስለዚህ አንድ ዕለት ከ12 ኬክሮስ ማለት ነው። 72 ማለት አንድ ዕለት ከ12 ኬክሮስ፣ ከ12 ኬክሮስ ይሆናል 72 ማለት። አንድ ዕለት ከ12 ኬክሮስ ከሆነ ይቺ አንድ ዕለት ከአራት ዕለት ጋር ስትደመር ምን ትሆናለች? አምስት ዕለት። አምስት ዕለት ከስንት? ከ12 ኬክሮስ ማለት ነው። እጅግ በጣም አምስት ዕለት ከ12 ኬክሮስ፣ አምስት ዕለት ከ12 ኬክሮስ በአመት አገኘን ማለት ነው። እንግዲህ ይቺ አምስት ዕለት በአመት በአመት አምስት አምስት ምትሆን ማለት ነው። አምስት ዕለት ከ12 ኬክሮስ ስድስት እንዴት እንደሚመጣ እንሰራዋለን። ሳልስቱን ስንሰራ የምናገኘው ነው። ሳልስቱን ስንሰራ ስድስት ሰባት እናገኛታለን። እቺ ግን ያዙልኝ አምስት ዕለት ከ12 ኬክሮስ የምትለዋን፣ ምክንያቱም በአመት ያገኘናት ናት። ቆይ አንዴ ያው ይጽፉታል። በእርግጥ አንድ አምስት ዕለት ከ12 ኬክሮስ በአመት እንዳትዘነጉት። በአመት ስንት ወራት አሉ? 12 አይደል? የ13 ነው ያው እየሰራን ያለ ጳጉሜ ስለሆነ ማለት ነው። ስለዚህ በአመት 12 ወር ካለ ደግሞ 12ቱ ወር 360 ቀናት አሉት። 360 ቀን ሲደመር አምስት ስንት ይሆናል? 365 ዕለት ከ12 ኬክሮስ። ተመልከቱ። እቺ መዘንጋት የለባትም። ጽፈን እናስቀምጣታለን። ከዛ ሳልሲቱን ሰርተን ሰርተን ስንመጣ ይቺ 12 ኬክሮስ ስለምትጠቅመን ማለት ነው። ሳልሲቱን ሰርተን ስንመጣ እሱን ልንሰራው ነው። ይጽፉታል እስካሁን። እጅግ በጣም ቀላል ነው በእውነት። ቀመር ማለት በቃ አንዴ መግቢያ ውስጥ ባሕረ ሐሳብ ነው የሚባል። በነገራችን ላይ ባሕረ ሐሳብ ራሱን በቻለ በሌላ መንገድ ስለምናየው ነው እንጂ ለምን ባህር እስኪ ለምዱት ያስፈራል። ከለመዱት በኋላ ግን በቃ ደስ ብሎ ሲፈልጉ ይተኙበታል። ባህሩን ሲፈልጉ መሰረቱ ድረስ ሄደው የፈለጉትን አሸዋም ምናምን ማምጣት ይችላሉ። ቀመርም እንደዚያ ነው። እስኪ ለምዱት ድረስ እስኪያውቁት ድረስ ያለፋል፣ ያደክማል። ነገር ግን ካወቁት በኋላ እጅግ በጣም ብዙ ምስጢራትን ከዋክብትን፣ ጨረቃን ሲያስመረምር ግን ምስጢራትን ሲያሳይ ግን ደስ ያሰኛል ነው የሚሉት ሊቃውንትና እሱም በሌላ ባሕረ ሐሳብ ላይ የምናየው ይሆናል። ነገር ግን እንግዲህ በዓመት 360፣ በ12 ወር 360 ቀናት አሉ ብለናል። ግን 300 የምትይዙልኝ 300 60 ሲደመር በአመት ካልኢቷን ስንሰራ ስንት ያገኘን? 5 ዕለት አይደለ? 5 ዕለት ከ12 ኬክሮስ ነው ያገኘን፣ ከ12 ኬክሮስ። ስለዚህ ከ360 ጋር ሲደመር 365 ዕለት ከ12 ኬክሮስ። እቺ በፍጹም እንዳትረሱ። ካልኢቱ ስንሰራ ያገኘነው ነው። አሁን ሳልሲቱን እንሰራዋለን። አሁን ድርሻችን የሳልሲቱን ስራ መስራት ነው። ሳልሲቱን ስንሰራ ደግሞ እንዴት ነው የምንሰራው? እንግዲህ እቺ 31 ሳልሲት የዕለት ናት። ልክ እንደ ካልኢት እኮ ነው አሰራሩ። ስለዚህ በወር መስራት፣ በወር ስንት ቀናት አሉ? 30 30 ቀን አለ። ስለዚህ 31 ሳልሲት ሲባዛ በስንት ማብዛት ነው? በ30 ቀን ማለት ነው። በ30 ቀን። ስለዚህ 30ን በ31 ሳበዛው ስንት ይሆናል? 930 ይመጣል። 930 ምን ሳልሲት አያችሁ፣ 930 ሳልሲት ይሆናል። አሁን ለ60 ላካፍለው ነው። እርግጠኛ ነኝ አትረሱትም። ሳልሲት ለ60 ሲካፈል ድርሻው ካልኢት ይባላል። ቀሪው ደግሞ እዚያው ሳልሲት ይባላል ብለናል። ስለዚህ ይህንን ለስንት ማካፈል ነው? ለ60 ማካፈል ማለት ነው። ለ60 ማካፈል፣ ለ60 ሳካፍለው 15 ይደርሳል። ተመልከቱ እንግዲህ 15 ድርሻው ማለት ነው። 15 ድርሻው ከሆነ ድርሻው ምንድነው ብለው እያለሁ ካልኢት አይደለ? 15 ካልኢት ማለት ነው። በጣም ቀላል ነው። 15 ካልኢት ከቀሪው ደግሞ 30 ነው። ከ30 ሳልሲት የማለት 60ን በ15 ባበዛው 900 ነው የሚሆን። ስለዚህ 900 ደግሞ ከ930 900 ስቀንስ ደግሞ 30 ትርፋለኝ። ለዚያ ነው ከ30 ሳልሲት ያልኩት። አንድ ካልኢት 15 ካልኢት ከ30 ሳልሲት እናገኛለን ማለት ነው። ይህ በወር ነው። ተመልከቱ እንግዲህ በወር ይህን ካገኘው በ3 ወርስ ነው። ይህ ማለት ካልኢቱንም በሶስት ማብዛት ሳልሲቱንም በሶስት ማብዛት ማለት ነው። በ3 ወር ስለዚህ ስንት ይመጣልኛል? ካልኢቱን በሶስት አበዛው 45። ተመልከቱ 45 ካልኢት ይመጣል። ይህን በሶስት አበዛው፣ ይህን በሶስት አበዛውስ 90 ሳልሲት፣ ከ90 ሳልሲት። ቅድም ታስታውሳላችሁ በዛኛው ቀመር ስንሰራው 90 ደቂቃ መጥቶ 90 ደቂቃ ማለት ምን ማለት ነው ብለን ነበረ? 1 ሰዓት ከ30 ደቂቃ ነው ብለን ነበረ። 90 ሳልሲት ማለት የሚገርማችሁ አንድ ካልኢት ከ30 ሳልሲት እንደማለት ነው። ምክንያቱም 90 ለ60 ስናካፍለው አንድ ደርሶ ቀሪው 30 ስለሚሆን ማለት ነው። አንድ ደርሶ ቀሪው 30 የሚሆን ከሆነ 90 ሳልሲት ማለት አንድ ካልኢት ከ30፣ እቺ ማለት እንግዲህ አንድ ካልኢት ከ30 ሳልሲት ናት። እንግዲህ ካልኢት ከካልኢት፣ ምክንያቱም ደቂቃ ከደቂቃ፣ ሴኮንድ ከሴኮንድ፣ ሰዓት ከሰዓት እንደሚደመር ሁሉ ካልኢትም ከካልኢት ነውና የሚደመር። አንድ ካልኢት ሲደመር 45 ይሆናል። ግልጽ ነው አይደል? 45 ካልኢት ሲደመር አንድ ካልኢት 46 ካልኢት አይደል? ፊታችሁ እንትን ስላለብኝ ነው ይቅርታ። ስለዚህ 46 ካልኢት ይሆናል። ተመልከቱ እንግዲህ 46 ካልኢት፣ 46 ካልኢት ከስንት ሳልሲት? ከ30 ሳልሲት ማለት ነው። ከ30 ሳልሲት ይሆናል። ይህ እንግዲህ በወር ነው፣ በ3 ወር ነው። ምክንያቱም ይሄ ወር አይደለ? 15 ካልኢት ከ30 ሳልሲት የወር ነው። 15ን በ3 ታባዛው 45፣ 30ን በ3 ታባዛው 90 ሳልሲት። ከዛ 90 ሳልሲት ማለት ደግሞ አንድ ካልኢት ከ30 ሳልሲት ስለሆነ አንድ ካልኢትን ከ45 ጋር አምጥቼ ስደምረው 46 ካልኢት ከ30 ሳልሲት በ3 ወር አገኘን ማለት ነው። አሁን እቺ የ3 ወር መሆኗን ትይዙልኛላችሁ። የ3 ወር አሁን ልንሰራው ነው። በ3 ወር ይሄን ካገኘን በቃ የ3 ወር 46 ካልኢት ከ30 ሳልሲት። የ3 ወር 46 ካልኢት ከ30 ሳልሲት። አሁን ይሄ የ3 ወር ከሆነ የ6 ወርስ ነው። የ6 ወር ካልኢቱ ስንት ይሆናል? 46 ሲደመር 46 92፣ 92። ተመልከቱ እንግዲህ 92 ካልኢት ይሆናል። የ6 ወር ነው የሰራን ያለን 92 ካልኢት። 30 ሳልሲት ሲደመር 30 ሳልሲት 60 ሳልሲት። ተመልከቱ 60 ሳልሲት ማለት ደግሞ ስንት ማለት ነው ብለናል? አንድ ካልኢት። ስለዚህ ይሄኛው አንድ ካልኢት ማለት ስለሆነ ከዚህ ጋር ደምረዋለሁ ማለት ነው። በቀላሉ ቀላል ስለሆነ ልጻፈው። እሺ ልጻፈው በቃ 30 ሳልሲትን ከ60 ሳልሲት ይሆናል።
60 ሳልሲት ማለት ደግሞ እኩል ነው ከአንድ ካልኢት ጋር። ስለዚህ እችን አንድ ካልኢት ከዚህ ጋር ደምራለሁ ማለት ነው። ስንት ይሆናል? 93 ካልኢትን አገኛለሁ ማለት ነው በ6 ወር። አሁን በ6 ወር 93 ካልኢት ካገኘሁ የ12 ወርስ ነው የቀጥታ ማለት ነው። የ12 ወር፣ የ12 ወርህ ወይም ደግሞ የአንድ ዓመት ምንለው ማለት ነው። የአንድ ዓመት 93 ማን ምን ማድረግ ነው? እጥፍ ማድረግ፣ በቃ በሁለት ማብዛት ማለት ነው። በሁለት ማብዛት ወይም ደግሞ 93 ሲደመር 93 ማድረግ። ምክንያቱም የ6 ወር 93 ከሆነ የ12 ወር ደግሞ የዚያ እጥፍ ነው የሚሆን። ስለዚህ 93 በሁለት ሳበዛ ስንት ይሆናል? 186 ካልኢት ይሆናል ማለት ነው። ስለዚህ የ12 ወር 93ን በሁለት ሳበዛው ወይም 93 ሲደመር 93 ሲሆን ስታመጣን አይደለ 186 ካልኢት አመጣን ማለት ነው። እንዳትረሱ እንግዲህ አሁን እችን አንድ ይጻፏትና 186 ካልኢትን እንቀይረው ለስልሳ አካፍለን እንቀይረዋለን። ካልኢት ለስልሳ ሲካፈል ድርሻው ስንት ምንድን ነው ብለናል? ኬክሮስ። አዎ ካልኢት ለስልሳ ሲካፈል ድርሻው ኬክሮስ ነው፣ ቀሪው እዚያው ካልኢት ነው እንላለን ብለናል። ስለዚህ ላጥፋትና እንቀጥላለን ማለት ነው። እንግዲህ በ12 ወር ስንት አገኘን? 186 ካልኢት። ይህንን 186 ካልኢትን ሲካፈል ለ60 እናደርገዋለን። ለ60 ስናካፍለው 3 ይደርስና ቀሪው 6 ይቀራል። ምክንያቱም 3ን በስልሳ ስታበዙት 180 ነው የሚሆን። 186 ሲቀንስ 180 ደግሞ 6 ነው የሚቀር የለ። ስለዚህ ካልኢት ለስልሳ ሲካፈል ድርሻው ምንድን ነው የምንለው ብለናል? ኬክሮስ አይደለም? ኬክሮስ። ስለዚህ 186 ለስልሳ ሲካፈል 3 ኬክሮስ ከ6 ካልኢት ይሆናል ማለት ነው። ጨረስን እንግዲህ ሳልስቱ አከተመ። ምክንያቱም በአመት ነው የምንሰራ። በ12 ወር ወይም በአንድ አመት ውስጥ 3 ኬክሮስ ከ6 ካልኢት እናገኛለን። እንዳትረሱ ቅድም ካልኢትን ስንሰራ 5 ዕለት ከስንት አምጥቼ ነበረ? ከ12 ኬክሮስ። ከዚያ ከወሩ ጋር ደመርኩና 365 ዕለት ከስንት አልኩት? ከ12 ኬክሮስ። ይቺን 12 ኬክሮስ ሲደመር 3 ኬክሮስ እናደርጋታለን ማለት ነው። ስንት ይመጣል ማለት ነው? 15 ኬክሮስ። 15 ኬክሮስ ከምን ካልኢት? ከ6 ካልኢት። በአንድ አመት ፀሐይ እንግዲህ የቀን 52 ካልኢት 31 ሳልሲት ካልነ በአመት ውስጥ ግን ፀሐይ ዑደቷን ለመፈጸም ወይም ሽክርክሪቷን ለመፈጸም ዙረቷን ለመፈጸም የሚፈጅባት በአመት ውስጥ ያልኩኝ ፀሐይ 365 ዕለት ያዙ እንግዲህ 365 ዕለት ከ12 እና 3 ኬክሮስ ከ15 ኬክሮስ ከ6 ካልኢት ይሆናል ማለት ነው። አያችሁ አሁን 5 ጳጉሜን አልቋል አይደለ? ቅድም እዚህ ላይ የጨረስን 5 ዕለት የሚለው ላይ ይኸው 5 ዕለት ምክንያቱም 12 ወርማ 360 ቀን ነው ያለው። አምስቷ እዚህ ጋር አለቀች። 6 እና 7 የምትሆንስ ነው። ተመልከቱ። ይሄ 15 ኬክሮስ እና ይሄ 6 ካልኢት 15ቱ ኬክሮስ ጳጉሜን 6 እንድትሆን እንሰራዋለን። 6 ካልኢት ደግሞ ጳጉሜን ከ600 ዓመት አንዴ 7 እንድትሆን የሚያደርጋት ነው ማለት ነው። አሁን እንዴት ነው የ15 ኬክሮስ ከ4 ዓመት አንዴ ጳጉሜን 6 እንድትሆን የምታደርጋት ካላችሁኝ 15 ኬክሮስ በስንት ማባዛት ነው? በአራት ማባዛት። በጣም ቀላል። በአራት ከ4 ዓመት አንዴ አንዴ የምትሆን 15 በአራት ሲባዛ ስንት ነው? 60። 15 በአራት ተመልከቱ። 15 ኬክሮስ ሲባዛ በአራት አራት ያልኩት ምን ነው? ከ4 ዓመት አንዴ ጳጉሜን 6 ስለምትሆን ነው። 15 ኬክሮስን በአራት ሳባዛ ስንት ይመጣል? 60 ኬክሮስ አይደለ? 60 ኬክሮስ ማለት ምን ማለት ነው? እዚህ አስተውሉ። 60 ኬክሮስ ማለት አንድ ዕለት ማለት ነው። ስለዚህ አንድ እኩል ነው አንድ ዕለት፣ አንድ ዕለት። ስለዚህ ጳጉሜን ከ4 ዓመት አንዴ በዘመነ ሉቃስ ማለት ነው ጳጉሜን 6 ትሆናለች ማለት ከዚህ ነው ማለት ነው። 15 ኬክሮስ ነው። ተመልከቱ። እስከዚህ ደግሞ ግልጽ ስለሆነ ማለት ነው። ስድስቷ ካልኢትስ ነው። እንዴት ነው ጳጉሜን ከ600 ዓመት አንዴ 7 እንድትሆን ልታደርጋት የምትችል? ይሄ ደግሞ እንግዲህ ስድስቷ ካልኢትን በስንት ማብዛት ነው? በ600 ማብዛት። ተመልከቱ። 600ን ሲባዛ 600 ዓመቱ ነው። 600 ሲባዛ በስድስት ካልኢት፣ በስድስት ካልኢት ይሆናል ማለት ነው። ስድስትን በ600 ብታበዙ ስንት ይመጣል? 3600 ካልኢት ይመጣል። ተመልከቱ 3600 ካልኢት። 3600 ካልኢት ከመጣ ይህን 3600 ካልኢትን ለስልሳ ማካፈል ነው። ለምን ካልኢት ለስልሳ ሲካፈል ድርሻው ምንድን ነው ብለናል? ኬክሮስ ድርሻው፣ ቀሪ ደግሞ ቀሪ ካለው ደግሞ ካልኢት እንለዋለን። ነገር ግን 3600ን ለ60 ስታካፍሉት ድርሻው 60 ኬክሮስ ነው የሚሆን። ምክንያቱም 3600 ሲካፈል ለ60 ስንት ነው የሚሆን? 60። ከ60 በ60 3600 ስለሆነ ማለት ነው። ስለዚህ እንስራው ቆይ 3600 ካልኢት አለን። 600 በስድስት አብዝተን ማለት ነው። 600ን ሲባዛ በስድስት ካልኢት እንዳልኳችሁ 600 አመቱ ነው። 600 በስድስት ካልኢት ሳበዛው 3600 ካልኢት ይሆናል። ይህን 3600 ካልኢትን ለስንት ማካፈል ነው? ለ60 አካፍሏል። ለ60 ሲካፈል ካልኢት ለ60 ሲካፈል ድርሻው ኬክሮስ ስላልኩኝ 60 ኬክሮስ ይመጣል። 60 ኬክሮስ፣ 60 ኬክሮስ ማለት ደግሞ ምንድነው እያሉኝ አንድ ዕለት ማለት ነው። የሚያስገርም ጳጉሜን ከ600 ዓመት አንዴ ሰባት እንደምትሆን ያሳየናል ማለት ነው። ስለዚህ አሁን የምትይዙ ይህን ካልኢትና ሳልሲት ሰርታችሁ ሰርታችሁ የምታገኙት 365 ዕለት ከ15 ኬክሮስ ከ6 ካልኢት የሚለውን ብቻ አለመርሳት ነው። እንግዲህ ከዚህ ሊቃውንት አባቶቻችን በእውነት ምን ያህል በቀመር ዙሪያ ምን ያህል ጠበብት እንደሆኑ፣ ምን ያህል መመራ ጥንት ላይ እንግዲህ በጣም እንዲህ ነው። ሊቃውንት አባቶቻችን በነገራችን ላይ ባይምሯቸው ነበር ይህን ሁሉ ሰርተው ቁጭ የሚያደርጉት። አሁን ግን ያው ከእስክሪብቶም ዘለን በኳልኩሌተርና በስልክ ካልሆነ የምንቸገርበት ጊዜ ይደርሰናል እና ወደዚህ ነገር እንድንመለስ እፈልጋለሁኝ። እንግዲህ አሁን ቀመሩን በዚህ መንገድ ጳጉሜን እንዴት እንደመጣች ካየን የአፄ ናዖድ ታሪክንም የተወሰነ መንገድ በተወሰነ ደረጃ ለመዳሰስ ሞክረናል። እንግዲህ አፄ ናዖድ ንጉስ ናቸው፣ ሊቅ ናቸው። ነገር ግን እመቤታችን ተገልጻ ምን ልትጠይቀኝ ትወዳለህ ባለቻቸው ጊዜ ግን እመቤቴ ሆይ በፊትሽ ባለሟልነትን ካገኘውስ የጳጉሜን አመጣጥ ልረዳ እወዳለሁ ነበር ያሉ። ተመልከቱ እንግዲህ ከአፄ ናዖድ ትምህርት መውሰድ ያለብን ነገር አለ። ነገር ግን አሁን ላይ ጳጉሜን አታስፈልግም የሚል ሰው በዘመናችን ተፈጠረ ማለት ነው። መምህራችን ምን ይላሉ? አይምሯችን የማን ነው ሆዳችንስ ይላሉ። አሁን አይምሮ የምዕራባዊ አስተሳሰብ ያደረበት ሰው ነው ጳጉሜን አታስፈልገንም የሚል። ነገር ግን ወደ ቤተክርስቲያን ቢጠጋ ቤተክርስቲያን ሊቃውንት አባቶቻችን ሰፍረውና ቆጥረው ስላስቀመጧት በዚህ መንገድ መረዳት ይቻላል። ሊቃውንትን መጠየቅ፣ መጻሕፍትን ማንበብ ለዚህ መድኃኒት ነው። ያው ሚዲያው መድኃኒት ሚዲያ አይደል?